ውዶቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ሰላማችሁ ብዝት ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። እንዲሁም ደግሞ ቤተሰብ የሆናችሁ like፣ share እያደረጋችሁ እንድታበረታቱኝ ከወዲሁ ጠይቃችኋለሁ ማለት ነው። እሺ መልካም። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚያተኩረው ወደ ዱባይ መምጣት ለምትፈልጉ ልጆች ያለኝ መረጃ አለ። እሱ መረጃ ልነግራችሁ ነው ማለት ነው። እንዳትወዛገቡ፣ የሌለ ሀሳብ የሌለ አይነት ጭንቀት ውስጥ እንዳትገቡ ይረዳችኋል ብዬ ስላሰብኩ ነው ማለት ነው። እሺ መልካም። እሱንም ደግሞ ስናይ ምንድን ነው አዲስ የነበርንና አዲስ የሆንና ነባር የነበርን ያመላክታል ማለት ነው። እንግዲህ እንደምታውቁት 5 ወር ሆኖኛል ኢትዮጵያ አፕሪል 9 ላይ ነው 5 ወር የሆነኝ ማለት ነው። ከዛ በኋላ በአፕሪል 10 ነው ወደዚህ ወደ ዱባይ የተመለስኩት በ5 ወሬ ማለት ነው። እና ከኔ ምንድን ነበር የሚጠበቀው? ቪዛ አለኝ፣ ኢቃማ አለኝ፣ ፓስፖርት እየታደሰ አዲስ ነው። 2021 ላይ የታደሰው በእነሱ ማለት ነው። ለ5 ዓመት ነው እንደምታውቁት የሚታደሰው። ስለዚህ ከኔ ጠበቅ የነበረው ወይም ደግሞ ከኔ ፈለገ የነበረው ትኬት ብቻ ነበረ። ትኬትና ኮሮና test ማለት ነው። እሱን ታውቁታላችሁ እንግዲህ መቼም አልነግራቸው እና ትኬትና ኮሮና test ነው። ትኬቱን ሰዎች ቆርጦ ላኩልኝ። ኮሮና test ደግሞ አድርጌያለሁ ማለት ነው። እኔ ኮሮና test ኡ የሚያገለግላችሁ ለ24 ሰዓት ብቻ ነው። እኔ በረራዬ አፕሪል 10 ነበረ ነግሬያችኋለሁ። ጠዋት ላይ ማለት ነው። ረፋድ 4 ሰዓት ተኩል እንደዛ ነበረ እሑድ ዕለት በረራዬ። መቼ ነው እኔ ኮሮና test ኡን ያደረኩት? ቅዳሜ ሄጄ ኮሮና test አደረኩ። ከዛ 11 ሰዓት ላይ ተሰጠኝ ማለት ነው። ቅዳሜ 11 ሰዓት ላይ ተሰጠኝ ታዲያ እዛ እሁድ ነው የበረርኩበት ማለት ነው። ስለዚህ ኮሮና test ኡ የሚያስፈልጋችሁ ለ24 ሰዓት ብቻ ነው ወይም የሚያገለግላችሁ ማለት ነው። እና ሌላው ነገር ደግሞ ምንድን ነው ኮሮና test ኡን ማድረግ የምትችሉት ዛሬ ከሆነ በረራችሁ ዛሬ ማታ ላይ 4 ሰዓት ወይም ደግሞ ከሌሊቱ 6 ሰዓት ከሆነ በረራችሁ ዛሬ ማድረግ ትችላላችሁ። ከዛ ጠዋት ላይ ሄዳችሁ ኮሮና test ታደርጋላችሁ። ከዛ 11 ሰዓት ላይ ይሰጣችኋል። ለማታ 4 ሰዓት እና ለማታ 6 ሰዓት ለሌሊት 6 ሰዓት ያገለግላል ማለት ነው። እና ያው ግዴታ እንደ ትላንትናው ማድረግ የለብንም ልላችሁ ፈልጌ ነው። ለዛሬ አድርጋችሁ ዛሬ ማታ መብራት ትችላላችሁ። ምክንያቱም 11 ሰዓት ላይ ይወጣላችኋል በጠዋት ሄዳችሁ ኮሮና test ካደረጋችሁ ማለት ነው። ስለዚህ ምንድን ነው እኔ በእንደዚህ አይነት መልኩ ጨረስኩኝ process ኤን። ግን normally ልላችሁ የምፈልገው ነገር ነባር ለሆናችሁ ወደ ኢትዮጵያ ገብታችሁ የምትቆዩ ልጆች ማለት ነው ከ1 ወር እስከ 5 ወር ባለው ጊዜ ውስጥ መመለስ አለባችሁ። ለምን ብትሉ ኢትዮጵያ ገብታችሁ 6 ወር ከቆያችሁ ሰዎቹ እንኳን cancel ሳያደርጓችሁ automatically ኮምፒውተር cancel ያደርጋችኋል። 6 ወር ከቆያችሁ ማለት ነው። ከ6 ወር በፊት መሆን አለበት ወደ ነበራችሁበት ቦታ መመለስ የምትችሉት። እንደዛ ካልሆነ ግን ኮምፒውተር cancel ያደርጋችኋል፣ ይከነስላችኋል፣ ያጠፋችኋል ማለት ነው። ይህ ስለሆነ መጠንቀቅ ይኖርባችኋል፣ ጥንቃቄ ያስፈልጋችኋል ማለት ነው። ለዚህ በጥንቃቄ መሆን አለበት፣ እንዳትከስሩ። ኮሮና test አድርጋችሁ ብራችሁ እንዳይከስር ያው ማወቅ አለባችሁ የጊዜ ገደቡ ማለት ነው። ከ1 ወር እስከ 5 ወር ባለ ጊዜ ውስጥ መመለስ አለባችሁ፣ መመለስ የምትፈልጉ ከሆነ ማለት ነው። እሺ አዲስ የሆናችሁ ደግሞ ምንድን ነው ከእናንተ የሚጠበቀው ነገር? ብዙ process ኦች አሉ። አሁን እንግዲህ ፓስፖርት ማሳደስ ሊሆን ይችላል፣ ወይም ደግሞ ፓስፖርት ማውጣት ይችላል። ፓስፖርት አዲስ የምታወጡ የምታሳድሱ ማሳደስ ይኖርባችኋል። ጊዜው አልቆ ከሆነ ደላላም መፈለግ ሊሆን ይችላል። እሱን ፈልጋችሁ ስልጠናም አለ የሚሰጥ ስልጠና ማለት ነው። ያ ስልጠና እኔ የሰማሁት አንድ ቦታ ነው። እሱም ደግሞ ቡራዩ ላይ ይሰጣል ተብሏል። ቡራዩ ማለት ኦሮሚያ ክልል ውስጥ ማለት ነው። እና ያ ስልጠና ምንን ያመላከተ ወይም ደግሞ ምንን ያተኮረ ነው ስንል ቤት ጽዳት እንዴት እንደሆነ፣ አልጋ አነጣጠፍ፣ ምግብ አሰራር፣ ምግብ የሚሰሩ ከሆነ የተለያዩ እዛ ወይም እዚህ የምንሰራውን ስራ እዛ ጋር እንድናሳይ ነው ማለት ነው ስልጠናው ያስፈለገበት ምክንያት። እዚህ ያንን ስልጠና ስትጨርሱ ቢጫ ካርድ ይሰጣል። የእናንተ ፎቶ ይደረግበታል። ከዛ በኋላ የእናንተ ፎቶ ከተደረገ በኋላ እንትን ቢጫ ካርዱ ይሰጣችኋል። የሚከፈለው ብር ደግሞ እኔ በእርግጥ እጅ አልሰለጠንኩኝም፣ ግን ብዙ ጓደኞች ያሉ እንደዛ የከፈሉ ማለት ነው። 4000 ብር ነው አሉ። Normal ስልጠናውን ከወሰዳችሁ 4000 ብር ከፍላችሁ ነው ያችን ቢጫ ካርድ የምታገኙት። ያችን ቢጫ ካርድ ከሌላችሁ ግን አያሳልፏችሁ። በአስቸኳይ ደግሞ ማውጣት የምትፈልጉ ከሆነ 5000 ብር ነው የምትከፍሉት። ገብታችኋል? ይሰራል። መታወቂያው ያቺ ቢጫ ካርድ ትሰራለች፣ ግን 5000 ብር ናት። በኢትዮጵያ 5000 ብር ማለት ነው። እኔ አሁን ይሄ ሁሉ አልተጠየቅኩኝም። ቢጫ ካርዱ ምነው ምነው ነገር አልተጠየቅኩኝም። እንደነገርኳችሁ እኔ ኢቃማ አለኝ፣ ቪዛ አለኝ፣ ጊዜ ያለው ፓስፖርቴ ታድሷል፣ ሁሉንም ነገር ጨራርሻለሁ። ስለዚህ አልተጠየቁም ማለት ነው። ባይገርማችሁ ግን እኔ ትኬት ራሱ አልጠየቁኝም። ብቻ ፓስፖርቴን ተቀበሉ። ፓስፖርቴን ከተቀበሉኝ በኋላ ምንድን ነው ያደረጉት? በኮምፒውተር ላይ አዩት። ከስንት ወር ሆነሽ ወደ ኢትዮጵያ ከገባሽ ነው ያሉኝ። 5 ወር ሆኖኛል ስላቸው በቃ ሰሩት በኮምፒውተሩ። ከዛ በኋላ ከሰሩት በኋላ ያው እንዳልፍ አደረጉኝ ማለት ነው። ሌላው ደግሞ ምንድን ነው፣ እቃ ይዛችሁ ስትመጡ ማለት ነው። እነዚህ በቃ ብዙ ጊዜ የምትሸወዱት በርበሬ፣ ሽሮ ምናምን ነገር ይዛችሁ plane ውስጥ ለመግባት ትሞክራላችሁ። እንደዛ ማድረግ የለባችሁ። በቃ ሁሌም እንዲናገረን ማድረግ የለብንም። ይሄ ነገር እየተከለከለ ነው በፍጹም ማለት ነው። በርበሬ፣ ሽሮ ምናምን ነገር አይቻልም። ምክንያቱም ያስነጥሳል፣ ጥሩ አይደለም። ስለዚህ قعدي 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 ሳራ። ስለዚህ ይዛችሁ መግባት አይኖርባችሁ። ሻንጣችሁ ውስጥ ታደርጋላችሁ። በደንብ አድርጋችሁ አሽጋችሁት በሌላው በሚሄደው ምንድነው plane ማለት ነው። ከኛ ከራሳችን ጋር ሳይሆን የእቃው plane አለ አይደል? በሱ ላይ ነው መላክ ያለባችሁ። በቃ ምንም አይነት ሻምፖ ከሀገር ውስጥም ወደዚህ ስትመጡ፣ ከሀገር ውጭም ደግሞ ወደ ኢትዮጵያ ስትገቡ ሻምፖ ምናምን ፈሳሽ ነገሮች መያዝ የለባችሁ ፍጹም ማለት ነው። የተከለከለ ነው። በቃ እቃችሁን ከምትጥሉ ለፍታችሁበት የአንድ ብር እኮ በጣም ታሳዝናለች። በጣም ነው የምትጎዳው። ስለዚህ በደንብ አድርጋችሁ አስባችሁበት መሆን አለበት። ወደዚህ ስትመጡ እቃ ምን አይነት እቃ ነው ከራሳችን ጋር ማስገባት የሚችለው ብለን ማሰብ አለብን። በቃ ብትችሉ ብትችሉ ክርስቲያን የሆናችሁ ጸበል ከራሳችሁ ጋር ብትይዙ ፈቀደ፣ ችግር የለውም። ውሃም ፈቀደ፣ ልብስ በቃ ልብስ ከራሳችሁ ጋር ይዛችሁ ሂዱ። ሌላውን ደግሞ ሌላኛው ሻንጣ አድርጋችሁ ከራሳችን ጋር ከማይሄደው plane ጋር ማስገባት ማለት ነው። እና ይሄ ነው። እንዳትጨናነቁ፣ እንዳትውጥርጥር እንዳትሉ፣ በቃ ሌላ ሀሳብ ውስጥ ጭንቅ ውስጥ አትግቡ፣ አትጨናነቁ ልላችሁ እወዳለሁ። ሌላው ነገር ደግሞ ምንድን ነው? ትኬት ሲቆርጥላችሁ ደላላ በደንብ አጣሩት። ዝም ብላችሁ ብራችሁን በባዶ ሜዳ አትቁረጡ ወይም ደግሞ አትስጡ። አሁን አንዷ ልጅ ማለት ነው ዱባይ ነው የምትመጣው። ደላላው ግን ወደ 20 ምናምን ሺህ ብር ከፍላለች ልጅቷ ማለት ነው። 20 ምናምን ሺህ ብር ከፍላ ሰብሬ لا تتكلمي لا تتكلمين خلاص ያንን ብር ከፍላ ማለት ነው ተቆራራጭ አድርጎ በኬንያ በኩል ነው ሰውየው ደላላው ሊልካት የነበረው ማለት ነው። ሳየው ኬንያ ናይሮቢ ነው የምለው። እንዴ ተቆራራጭ ነው እንዴ ላከልኝ ሰውዬው ምናምን ነገር ስላት እኔ እንጃ እኔ እኮ አላወቅኩኝም አለች። ስለዚህ አትሸወዱ። እናንተ ካላወቃችሁ ቤተሰብ እንዲቆርጥላችሁ ትኬቱን አድርጉት። ቤተሰብ አግዟችሁ፣ ቤተሰብ ሁኔታውን ምን አይነት ደላላ እንደሆነ በባህር እኮ ብዙዎቹ ይልካሉ ታውቃላችኋ። መቼም አልነግራችሁ። ስለዚህ እጃችሁ ላይ ትኬቱ ሳይገባ ቤት ሀገር መጀመሪያ ንገሩት። ቀጥታ ነው የምንፈልገው ብላችሁ ማለት ነው። ጭራሽ ተቆራራጭ እንዳይቆርጥ። ተቆራራጭ የሚቆርጡት እነሱ ብሩ እንዲቀንስላቸው ነው። ብሩ ስለሚቀንስላቸው ነው። እናንተ ደግሞ መጉዳት የለባችሁ ለእነሱ ብር መቀነስ ተብሎ ማለት ነው። ይሄ ስለሆነ እናንተ በደንብ አስባችሁበት፣ በደንብ ጠይቃችሁ፣ በደንብ አጣርታችሁ መሆን አለበት ብራችሁን የምትሰጡት። በባዶ ሜዳ ላይ ብራችሁን አትክፈሉ። በፈጠራችሁ ለፍታችሁ ደክማችሁ ላምባችሁ ጠብ አድርጋችሁ ደማችሁን አፍሳችሁ ነው የምታመጡት። ይህ ስለሆነ በደንብ አረጋግጡ እስቲ፣ በደንብ አስቡበት። በምን አይነት ሁኔታ መሆን አለበት መሄድ ያለብን የምለውን ነገር ማሰብ አለባችሁ። ይሄን ስለሆነ በደንብ አስቡበት ውዶች፣ እንዳትጨናነቁ፣ ግርግር እንትን እንዳትሉ፣ ግር እንዳይልባችሁ ልላችሁ እወዳለሁ። እንግዲህ ሳራ እዚህ ጋር አስቸግራኛለች። ዛሬ ላይ ምንም ቪዲዮ በትክክል ልታሰራኝ አልቻለችም ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቀን።